ለምንድን ነው እኛ የምታስቸግረን? ስንት ጭንቀት ብው ብለናል። ሀገራዊ
ስለ ማርያም ውሸቴን አይደለም፣ መረጃ አለን።
አጠቃላይ ይሄ ሁሉ ተደማምሮ ያለባት።
ለነገሩ አንቺ ምን አጠፋሽ? ይህ ህዝብ እኮ ድሃ አይረዳም።
ችግር እያለ ለምንድን ነው ሴፍሻ ምረዳ? አሰራ ወጣ ብለህ መስራት ነው እንጂ መቁላት
ቤተሰቦቼ ሰላም ሰላም፣ ወደ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን። ይህ አሽሩካ ቻናል ነው። ለዛሬ ይዤላችሁ የመጣሁት ያው ቲጂ አገልግል ጋር በተያያዘ አንዳንድ የተወሩ ጉዳዮችን ለማጥራት ነው ያገኟቸው መረጃዎች። ምክንያቱም በዛ በኩል መጀመሪያ እሷ ስታወራ ያነሳቻቸው ነገሮች በቃ ሁሉን ነገር ይሄ ይሄ ተብሏል በሚል አቅርቤ ነበረ። ኋላ ላይ ግን መኪና ያላት፣ ሆቴል ያላት፣ ምን ያላት እንዴት ስንት ሰው ድጋፍ በሚያስፈልግበት ሰዓት የእሷ ይጮህላታል የሚል አይነት ነገር ስላለ ያው እኔ ሚዛናዊ የሆነ ከዚህም ከዛም የተነሳውን በመጨረሻ ደግሞ እኔ የማስበውን ነገር ለማቅረብ ነው። እና ግን ብዙ ጊዜ social media ላይ ስትመጡ በቃ ነገሮች ወዴት እንደሚሄዱ አታውቁም። አሁን ምን ላይ ደረሰ? Challenge ላይ ደረሰ።
እኔ በአዲሷ መኪና ነበርኩኝ። Run አድርጌ መኪናዋን አመለጥኩ። ጆሮዬ ላይ ሰምቼ ሲያወራ፣ ፖሊስ ይዞ ሲያወራ ሰምቼ ላጥ ብዬበት፣ እሱ የሚጠብቀው ትንሿን መኪና ነው። እኔ ያዝኩት ሌላ መኪና ነው። ሌብነቴ ልንገራችሁ በደንብ ስሙ። እኔ ያዝኩት እሱ የሚያውቃት በደንብ ትንሿን ነው።
I don't know፣ አንዳንዴ የኢትዮጵያ ሕዝብ ላይ አትጣለኝ የሚያስብል ነገር ውስጥም የሚከተኝ ይሄ ነው በቃ።
ስለ ማርያም ውሸቴን አይደለም፣ መረጃ አለን። በቤት መምጣት ትችላላችሁ። ስለ ማርያም ትላልቅ ባለሀብቶችም አግዙኝ።
እሷ እንደዚህ እያለች ቢሆንም በሌላ በኩል የተነሳ ወሬ አለ። ምንድነው? ሀብት እያላት፣ መኪና እያላት፣ እነዛን ነገሮች ያላትን ሀብት ሸጣ ለምን አትተዳደርበትም? ለምንድነው እኛ የምታስቸግረን? ስንት ጭንቀት ብው ብለናል። ሀገራዊ፣ ግለሰባዊ ስንት ጣጣ አለብን። ራስሽን ቻይ እባክሽ የሚል አይነት ነገርም አለ።
ባለሀብቶች ወደ እርዳታ ባለሀብቶችን ወደ መርዳት መጥተናል። ዞሮ ዞሮ አንድ ሰው ስራ እየሰራ፣ እየተንቀሳቀሰ፣ ገንዘብ business run እያደረገ የሚረዳ አለ። ሌላው ደግሞ እዛ ጋር በጦርነት ሊሆን ይችላል፣ በተለያዩ ምክንያቶች ተርቦ እየሞተ ያለ፣ ምግብ ያጣ፣ ፈሳሽ ያጣ፣ በምግብ እየሞተ ያለ አለ። ሁሌ እኔ እላለሁ priority የሚሰጠውን ነገር አናውቅም እና
ታሜ ወንድማችን በተለይ ድጋፍን በተመለከተ፣ እርዳታን በተመለከተ ብዙ ጊዜ ተቃውሞ ሲያቀርብ እመለከተዋለሁ። ምንድን ነው የሱ ሀሳብ? ድጋፍ የሚደረግላቸው ሰዎች መለየት አለባቸው፣ ቅድሚያ መስጠት ያለበት መለየት አለበት። እንደዚሁ በእርዳታ በድጋፍ ስም ብዙ ማጭበርበር ይደረጋል የሚለውን ያነሳል እና እኔም የምጋራው ነጥብ አለ። ለምን ለኩላሊት እንሰበስባለን ብለው አንድ TikToker ወደ 5 ሚሊዮን ብር፣ 6 ሚሊዮን ብር አካባቢ ከሰበሰበ በኋላ እንግዲህ ህዝብ ትታከምበት ብሎ በነፃ የሰጠውን ገንዘብ ለእኔ ደግሞ እስከ 1 ሚሊዮን ብር፣ እስከ 500 ሺህ ብር ካልሰጠሽኝ ብሎ ታካሚዋን ኩላሊት ህንድ ነው ምን ሄዳ ልትታከም የነበረዋን ያስቸገረ ግለሰብ እንመለከታለን። ይሄ ድጋፍ ማሰባሰብ የሚባለው ነገር ኢትዮጵያውያን ደግነት፣ ቸርነት፣ በቃ ሰው ሌላውን ሰው ሲቸገር ያለማየት፣ እንዴት አለሁልህ መባባል ባህላችንን corrupt እየተደረገ ነው። ይሄም ደግሞ ከቲጂ የሰሞኑ ጉዳይ ጋር ተያይዟል።
እኔ ሰው ተቸግሮ ታሞ የሚበላ አጥቶ የሚለብስ አጥቶ ጥንዝት ብሎ እምባ እያነባ እርዱኝ ሲል አይቻለሁ። እንደዚች ዲታ ግን በፈጣጣው እርዱኝ ካልረዳችሁኝ ራሴን አጠፋለሁ ብሎ live ላይ መጣ። በፍጹም አይቼ አላቅም። ጆሮዬም ሰምቶ አያውቅም። ሶስት መኪና አላት፣ እሱ አይሸጥም፣ ትረዱኛላችሁ። ሀብት አላት፣ አይሸጥም፣ ትረዱኛላችሁ። አለበለዚያ ራሴን አጠፋለሁ። ለነገሩ አንቺ ምን አጠፋሽ? ይህ ህዝብ እኮ ድሃ አይረዳም፣ ሀብታም እኮ ነው የሚረዳው። አንድ ኩላሊት ታማሚ live ላይ ቁጭ ብሎ 20 ሰው ይዞ እባካችሁን ልሞት ነው እርዱኝ፣ የ400 ብር የ500 ብር challenge ይላል። አንድ ሬንጅ ሮቨር የሚነዳ ግን አንበሳ ይነዳበታል። ከባድ ነው።
ከባድ ነው ከቪዲዮም ይላል እንግዲህ ሀገራችን ሰው። ያ በአንድ በኩል ያቀረበው እውነታ ያለው ነገር ነው። ከቲጂ ጋር የተቀረበው ነገር ግን ያው ብዙ የተናፈሰ ነገር ነው እንጂ ሆቴል የላትም። ያው ተከራይታ ሆቴል ስትሰራበት የነበረው ነው። መጨረሻ ማስረጃ እንግዲህ ቲጂ አገልግልን በተመለከተ ጥርት ያለ ነገር ያው ፍሬዳጊ family ላይ አቅርበዋል። ግን እነዚህ ፍሬዳጊ family ጥሩ reputation ያላቸው ልጆች ናቸው። የሚያቀርቡትን ነገር አምነዋለሁ። ምክንያቱም አብረን አንድ fundraising ወደ 6 ሚሊዮን ብር አሰባስበን ነበረ። ትዝ የሚላችሁ ከሆነ ለደብረ ብርሃን ኢትዮጵያ በነበርኩበት ሰዓት ደብረ ብርሃን ለተፈናቀሉት እና እንኳን የህዝብ ገንዘብ ለመንካት ከተሰበሰበው ገንዘብ ላይ ራሱ ለአልጋ ለመጠቀም፣ ለትራንስፖርት ለመጠቀም፣ ምናምን ለመጠቀም ማይፈልጉ፣ የራሳቸውን ገንዘብ አውጥተው ማገልገል የሚፈልጉ እና ያንን በተግባር ያየው ሰው ነኝ። So በስነ ስርዓት አምናቸዋለሁ። የህዝብ ገንዘብ ላይ ሲመጣ ትንሽ ለእነሱ ምስክርነት መስጠት አይከብደኝም። So እነሱ ያቀረቡትን መረጃ አምነዋለሁ ለማለት ነው። ለህሊናቸው ይኖራሉ ብዬ ስለማስብ ነው። So እዛ ላይ ያቀረቡት ነገር
አጠቃላይ ይሄ ሁሉ ተደማምሮ ያለባት ከየ message ኡ ላይ ከሁሉም ላይ ሰዎች የሚልኩት እንዳለ ለቃቅመን ለቃቅመን እንግዲህ 5.7 5,759,545 ሺህ ነው።
እነዚህ ዕዳ የሰው ዕዳ ናቸው።
የሰው ዕዳ ነው።
የሰው፣ የሆቴሎች ክፍያ፣ የሰራተኛ ይሄ
ከደረቅ ቼኩ ሁሉ ይሄ ሁሉ እዚህ ላይ ደረቅ ቼክ የፈረመችላቸው፣ ያልተፈረመላቸው ደግሞ በጣም ብዙ ሰዎች አሉ።
Everything ተደምሮ አምሮ ማለት ነው።
በጣም ብዙ ሰዎች አሉ።
በእምነት የሰጡ።
በእምነት የተሰጡ።
በእምነት።
አዎ። በጣም ከነዛ ሁሉ ሰዎች እንግዲህ 5,759,545 ብር እዳ ሙሉ እዳዋ ሲሆን ይሄ እንግዲህ እዚህ ጋር ያሉ ዝርዝሮች እነዚህ ሶስቶቹ።
እስካሁን ድረስ ቲጂ ለሰው አበደርኩ ያለችው፣ ከሰርኩ ያለችው ምናምን የሁሉ የታሰረችበት ጉዳይ ምናምን የተባለው በአጠቃላይ ሲጠጋጋ ወደ 5.8 ሚሊዮን ብር እንደሆነ ነው እንግዲህ።
ትንሿ መኪና 30,000 ብር ነው የምከፍልባት።
እሷም ኪራይ ነች።
ኪራይ ናት። በእኔ ስም አይደሉም። እስር ቤት ሆኜ ከእስር ቤት ሲያስወጡኝ ባካችሁ በስሜ ያለችው ዲዛይሯ ናት እንጂ ሁለቱ መኪና በስሜ አይደሉም።
ሁለተኛ ደግሞ መኪናን በተመለከተ ሀብት አላት የተባለው ነገር በወር 30 ሺህ ብር የምከፍልበት፣ ሁለተኛውን በወር 50 ሺህ ብር የምከፍልበት የተከራየዋቸው መኪናዎች ናቸው ብላለች። ሶስተኛው አዋጭ ከተባለ የብድር ተቋም፣ በዚህ አጋጣሚ አዋጭ ተዋወቀላቸው በደንብ። አዋጭ በጣም ደስ የሚለኝ አገልግሎት ነው። By the way ኢትዮጵያ ውስጥ ያላችሁ እንደዚሁም ደግሞ አረብ ሀገር ሆናችሁ ሌላ ቦታም ያላችሁ ሰዎች በዚህ አጋጣሚ ስሙ ስለተነሳ ነው። አሪፍ እንትን ነው ይላል፣ የሆነ ያለው አማራጭ ጥሩ ነው እና አዋጭ የተባለ ድርጅት እንዲያውም መቅደስ ጸጋይ መሰለችኝ አሁን brand ambassador የሆነችው ወይ ከእነሱ ጋር ትሰራለች፣ ቪዲዮ ተመልክቻለሁ። Anyway እነሱ ድርጅቶች ገንዘብ የሆነ ገንዘብ ታስይዙና መኪና ይሰጧቸዋል ማለት ነው በብድር። መኪና የሚባለው ነገር ያው አውሮፓ ስልክ ሳይቀር፣ መኪና፣ ቤት ሳይቀር በቁጠባ ብድር ነው የምንጠቀመው በውጭ ያለው ሰው እና ኢትዮጵያ ውስጥም ያንን አገልግሎት ለማምጣት የሞከሩ ናቸው። So በብድር የወሰድኩት መኪና ነው፣ ወደ 400 ሺህ ብር እነሱ ጋርም እዳ አለብኝ ነው የምትለው። So እሱም በእዳ ነው እንጂ የራሴ መኪና የለኝም የሚል ነገር ተናግራለች ማለት ነው። So ለማንኛውም ይቺ ልጅ ብዙ ፕሮግራም ስታዘጋጅ social media ላይ አለው አለው ስትል እንደዚሁ ደግሞ የተለያየ ነገር እንዲያውም አንድ የሆነ ከሴፉ ጋር act ያደረገችበት ሁላ ምናየው አለ። ይህን ሁላ ስናስታውስ እች ልጅ ያው እዳ ውስጥ ያለች አይመስለንም አይደል እንዴ?
አጠቃላይ ያለሽ ሀብት ምን ያህል ይሆናል?
አይ እሱ ይቀመጥ፣ እሱ ችግር አመጣብኝ።
ኧረ ተው።
Too much big problem limit ይቀመጥ። ምንም ነገር አስፈላጊ አይደለም። ከባድ ነው እንዴ። እኔ ስልኩን ደግሞ ነገ ጆሮ ይፈንዳ እንዴ። እርጅኝ ነው፣ እርጅኝ ነው፣ እርጅኝ ነው እንዴ። እርጅኝ ምንድን ነው? እርጅኝ እርጅ ግን እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ እንዴ ወጥ ብላ ጥፍሯ ወርደ እባክሽን።
የለም በቃ።
እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊግ ነገ ልጄ ክርስትና ነን አንቺ አረግሽው ዊግ ካላመጣሽ ሞቼ ይገኝ እንዴ እንዲህ የሚባል ነገር አለ።
አንዳንዴ የምትቆፍረውን ጉድጓድ አርቀህ አትቆፍር፣ ራስም ልትገባበት ትችላለህ የሚባለው አባባል እዛ ላይ እዚህ ጋር። Anyway ያው እንደዚህ act ሲደረግ ምናምን social media ላይ ያለን ሰዎች አብዛኛው ነገር እውነት ያልሆኑ ነገሮች ይታያሉ። Prank ይደረጋል፣ ምን ይደረጋል፣ የሚለበስ ምናምን ሁሉ ነገር የሚታመን አይደለም። እኔ በጣም የሚገርመኝ teenager ኦች ከኋላ የሚመጡ በተለይ social media ላይ በጣም በአቋራጭ የገረመ life ውስጥ የሚኖሩ ልጆች አሉ። በተለይ የቲክቶክ ከመጣ በኋላ እና እነዛ really ዱባይ ከኢትዮጵያ ሄደው ዱባይ ተከራይተው የሚኖሩ ገለመሌ social media ላይ ቲክቶክ ላይ ስለሚሰሩ ከኋላቸው እጅግ በጣም የማይሆን life ያላቸው ልጆች አሉ። በዚህ አጋጣሚ እንዲያውም social media እና ወደፊት መተን የምናሳየው ነገር ትምህርት ውሰዱበት። ሁሉም ነገር በቃ ሀገሬ ላይ እንደዚህ ነኝ፣ እዛም ደግሞ እንደዚህ ነኝ፣ ስነዳ ምን ስል ስለብስ ሁሉም ነገር it's not real። ፊት ለፊት ላይ የምታዩት ነገር ከጀርባችን ምን አይነት life ውስጥ እንዳለን አታውቁም። So ቲጂም እንደዚህ ስታቅራራ ያው የተመለከታት ሰው ሀብት አላት፣ ገንዘብ አላት፣ እንዴት የሚል ነገር ውስጥ መጥቷል።
እውነት አለው፣ ሰው መፍረድ አይቻልም። ያው ብዙ ነገር አስባለች፣ አቅዳለች። መኪና በዚህ በኩል አለ፣ ሆቴል በዚህ በኩል አለ። እንደዚሁ ደግሞ ዩቲዩብ social media ም service ም ለመስራት እንዲያውም ቀጥራ ዩቲዩብ ቻናሏ 50 ሺህ ብር እንኳን ሳያስገባ 50 ሺህ ብር እሱም manage የሚያደርግ ሰው ሁላ ተቀጥሮለት ምናምን ብዙ ብዙ ነገር አለ። እዛ ጋር አልመጣም፣ ብዙዎች አስተያየት ስለሰጡበት ማለት ነው። Anyway እንደዚህ አይነት ነገሮች አሉ። ሀብት ንብረት የተባለው ነገር እዚህ ጋር ነው ያለው ማለት ነው። በመጨረሻ እኔ ምን ትላላችሁ ካላችሁኝ፣ ያው ድጋፍ ማድረግ በእውነት መታደል ነው። ድጋፍ ማድረግ ከቻላችሁ ሰው ካለው ላይ መስጠት ሲኖረው ነው የሚሰጠው እኮ። ለመስጠት የታደላችሁ ሰዎች ደስ የሚል ነው። በቃ ካላችሁ ስጧት። እች ልጅ ይህን ያክል ተጨንቃ ዋይ ዋይ ያለች የእናንተ ፍቃድ ነው። ካላችሁ እገዛ ብታደርጉላት ጥሩ ነው ብዬ አስባለሁ። እንግዲህ ካለኝ ከተመለከትኩት መረጃ አንጻር ማለት ነው። እና አይ ሌሎች ደግሞ እኛ ከዚህ የተሻለ ድጋፍ የሚያስፈልገው ሰው አለ የምንደግፈው ሰው ካላችሁ ጎረቤታችሁን አስቡ። በአሁኑ ሰዓት ለበዓል ለምን በስራ የተጨናነቀ ስራ ማግኘት ያልቻለ ብዙ ሰው አለ። ድጋፍ ማድረግ ከፈለጋችሁ የእነሱን ለመጽደቅ አብያተ ክርስቲያናት አሰሩ። ብዙ ነገር ብዙ ብዙ ኢትዮጵያ ውስጥ የሚለመንበት ነገር ነፍ ነው። ከሁሉ በላይ ደግሞ በጦርነት እየተጎዳ ላለ ሕዝብ፣ ተማሪ ትምህርት ቤት መሄድ ላልቻሉ፣ አሁን በአማራ ክልልም በትግራይም በኦሮሚያ የተለያየ አካባቢ ችግር ውስጥ ያለ ሰው አለ። ኢትዮጵያ ውስጥ ያው ችግር መፈልፈያ ሆኗል ያለው ወቅት ላይ በጣም አሳዛኝ ነው ያለውን ነገር። እና እንደዛ ያው ለመጽደቅ ብላችሁ ካሰባችሁና እህታችን ግን እኔ በተመለከትኩት ነገር እዚህ ድምዳሜ ላይ ነው የደረስኩት ማለት ነው። ድጋፍ ማድረግ የምትችሉ ካላችሁ እህታችን ደግፏት እና በቀጣይ ፈገግታዋ ያ ስትስቅ ራሱ እንዴት ደስ ይላል። የስራ ሞራሏ እኔ አደንቅላታለሁ። So እነዚህ ነገሮች ጠቅለል ሳረግ በዚህ ዙሪያ ይሄ ነው የምመለከተው ጉዳይ። አዎ ጠቅለል ለመጨረሻ የምንማረው ነገር አንድ የ social media ያብረቀረቀ ሁሉ እንትን እንዳልሆነ ነው። ሆቴልም ቢባል ሆቴሏ ላይ ያውላ ሰው ግር ብሎ ምን ብሎ ያው በእርግጥ በሰዓቱ እኮ I really appreciate them እነሱ social media ላይ የሚሰሩ ቲክቶከሮች፣ አርቲስቶች፣ ምኖች በቃ እች ልጅ የሆነ ቦታ ደረሰች ብለው ሲያበረታቷን ነው። ብዙዎቹም ክፍያ አልጠየቋትም በእርግጠኝነት ሄደው የምትሰራበትን ሲያስተዋውቁ ምናምን። እና so እች ልጅ እንዲያውም እኔ ቲጂ አገልግል ከሆቴሉ ሆቴሉን በደንብ አስተዋውቃለች፣ ተቀብላለች ክፍያ እንዲያውም ወይ የእንትን ቀንሰውላታል። እንደ አንዳንዴ እዚህ አይነት point ኦች ላይ ክፈሏት፣ የሆነ ነገር ሆቴሉ ራሱ ይክፈላት። አስተዋውቃለች። ሆቴሉን በነፃ ነው መቼስ አልከፈለ የ promotion አልከፈሏትም። ግን እሷ ሆቴሏ ላይ ሆቴሉ ሙሉን አስተዋወቀች እንጂ የሆነ ቦታ ላይ ነው የሰራችው። ጥመዱኝ ደግሞ አሏችሁ ባለ ሆቴሎቹ።